አዎ።
ማለት?
እንዴት ብዬ ነው አይኗን የማየው?
እና ከውጭ የመጣችዋን እህትን እንዴት ማግኘት ይከብዳል?
በቃ እንደዚህ ሆኜ ታየኛለህ።
እኔ የምለው ከመጣሽ ሳምንት ሆነሽ፣ ግን እስካሁን ምንድን ነው?
ስልኳም ሰራልኝ ታውቂያለሽ፣ ያለ እናት ያለ አባት ያሳደግኩት ወንድሜ ነው። ምን ሆኖ ነው ግን እንደዚህ የጨከነብኝ?
እሺ ቤት ሄደሻል?
አንቺ ደግሞ ትቀልጃለሽ አይደል? እንደመጣሁ አንቺ ጋር አይደል እንዴ ያልኩት? ወደዛ ወደዚህ የምልበት ጊዜ እንኳን አላገኘሁም።
ልክ ነሽ፣ ግን የሆነ ነገር ሆኖ እንዳይሆን ሄደን ማየት አለብን።
እውነትሽን ነው። አንድ ነገር ሳይሆንማ እንደዚህ አይጨክንብኝም።
አንቺም እንደዚህ መጨከኑን ትተሽ ወደ እናት አባትሽ ቤት መሄድ አለብሽ።
ታውቂያለሽ፣ ሆስፒታል ላይ ቤቱን ሁሉ ባደራ መልክ ሰጥቼው የሚኖርበት እሱ ብቻ እኮ ነው።
አውቃለሁ። ዛሬ ላይ እናትና አባትሽ በሕይወት ቢኖሩ ኖሮ የደረስሽበትን ነገር ባዩ።
ልክ ብለሻል።
ግን ሁሉም ነገር የሚሆነው በፈጣሪ ፍቃድ ነው።
ትክክል።
ለማንኛውም ነገ ቤት ሄደን እናየዋለን። አሁን መንገዱ አድክሞሻል፣ ገብተሽ እያልሽ ያለሽው ነገር ግን እውነት ነው?
አዎ፣ ከፈጣሪ በታች የማምነው ወንድሜን ብቻ ነው።
አዎ፣ ይሄን ሁሉ አመት ለፍተሽ ግን ዝምታሽ በዛ።
ስለማምነው ነዋ።
እኔ እንጃ፣ እኔ ግን የሆነ ቅር ያለኝ ነገር አለ።
ማለት?
እንዴ እንዴት 3 አመት የለፋሽበትን ገንዘብ እሱ ጋር እንዲቀመጥ ትልኪያለሽ?
እንዴት አልክም? የእናቴ አባቴ ልጅ እኮ ነው፣ ወንድሜ እኮ ነው።
እኔ በአንቺ ቦታ ብሆን ግን ይሄ ሁሉ አመት የለፋሁበትን ገንዘብ ለማንም አምኜ አልክም ነበር። እንዴ የማንም ነጫጭባ ፊት ገርፎኝ።
ነገርኩሽ እንግዲህ በጣም ጨዋ የሆነ ወንድም ነው ያለኝ። ወንድሜን አምነዋለሁ።
ይሁን እስኪ መረዳዳቱን የምናየው ይሆናል።
ምን ነው ግን የሆነ ደስ ያላለሽ ነገር አለ ልበል?
እንደሱ ሳይሆን እምነትሽ ገርሞኝ ነው። ያውም በዚህ ዘመን ያውም የገንዘብ ጉዳይ ሆኖ። ሆ።
እንዴ አረብ ሀገር ያሉ ልጆች እኮ አንድም በራሳቸው አንድም በቤተሰቦቻቸው account ነው የሚያስቀምጡት። እንዴት በወንድሜ አላስቀምጥም?
እሱስ ልክ ብለሻል።
አዎ ልክ ነኝ እንጂ።
ምን እሺ ነው ብራዳ?
ባዬ ፈልጌ ነው።
አንተ በቃ ሱስ ላይ ላይ ቤቷን ሰራች አይደል?
ኧረ የሌለ ነው የወለፈኝ። ስጠኝ።
እሺ ክፈላ።
ኧረ መላ የለኝም።
አንተ ግን አይደብርም? ሁሌ ሳቢ የለኝም ገንዘብ የለኝም እያልክ እኔ ስትል።
ኧረ ብራዳ ከእናንተ ጋር አንድ ባለኝ ጊዜ የማጠፋው።
እሱን እኮ አውቃለሁ፣ ግን እኔም እኮ ዛሬ ደበረኝ። በቃ ክፈል ወይ ደግሞ
በእናንተ ምክንያት አይደል እንደዚህ አይነት mood ውስጥ የገባሁት።
እየተቆጣ ባልሆነ።
እና አሁን አትሰጠኝም ማለት ነው?
ኧረ ላሽ በእናትህ አልሰማ እንዴ።
ስጠኝ። አሁን ምንድን ነው?
ኧረ ላሽ ሊለፍ ዛሬ በቃ አልሰጥህም።
አትሰጠኝም?
አዎ ክፈልሽ።
ምንድን ነው የማየው?
ቤቱ ሲጋራ ሲጋራ፣ መጠጥ መጠጥ ነው የሚሸተው።
ልቀቀኝ!
አልለቅህም። አንተ ስጠኝ!
ልቀቀኝ! አልሰጥህም። ልቀቀኝ!
ስጠኝ! ስጠኝ አልኩህ። አውጣው።
አላውጣውም።
እገልሃለሁ አለበለዚያ ስጠኝ።
እሺ በ peace እንፍታው። ልቀቀኝ።
አንተ እባክህ።
እሺ እንካ፣ ይኸው።
አንተ
ዋጋ ትከፍልበታለሽ።
በእናትሽ ታች ሰፈር የሚወራውን ሰማሽ?
ምን?
ስለዛ ቤቢ ነው።
ቤቢ ሱሰኛው?
አዎ ቤቢ ሱሰኛ። አልሰማሁም ብቻ እንዳትይ።
አልሰማሁም።
አንቺ በእናትሽ እህቱ እዛ አረብ ሀገር ካሁን ካሁን ከፎቅ ላይ ጣሉኝ፣ ካሁን ካሁን አንገቴን ቆረጡኝ ብላ 3 ዓመት በሙሉ ሰርታ ያጠራቀመችውን ገንዘብ አንቺ አውድሞ አልጠበቃትም። እንዴት እንዳሳዘነችኝ። አሁን ልታብድ ምንም አልቀራትም።
ወይኔ በስመ አብ፣ መጨረሻው እኮ ይሄ ነው። ሱሰኛ እኮ አሁን ምን ላይ ናት ያለችው?
ወይ ምን ላይ ናት? አብዳለች ማለት ይሻላል። አንቺ እንዴ 3 ዓመት በሙሉ የሰራችው ገንዘብ አስበሻል? እንኳን 3 ዓመት አንቺ አንድ ቀን ገንዘብሽ ቢበላ ዝምት ያለሽ?
በጣም ባለጌ ነው፣ ስታሳዝን።
ጫቱን ሲቀንበት አንዴ ጨርሶ እሷ እንደዚህ ያሳብዳል።
በጣም ነው የሚያሳዝነው። እንዴት ያለ ወንድም ነበረሽ! ግን አንቺ አረብ ሀገር ከሄድሽ በኋላ በምትልክለት ብር ወንድምሽ በጣም ተበላሽቷል፣ ሱስ ውስጥ ገብቷል። ግን እግዚአብሔር እንግዲህ ከሁላችሁ ጋር ይሁን እንግዲህ።
አየሽልኝ አይደል የሰው መሳቂያ የሰፈሩ ሁሉ መዋሪያ ሲያደርገኝ።
ተረጋጊ አንቺ።
እንዴት ነው የምረጋጋው? እያየሽ አይደል እንዴ የሰፈሩ ሰው ሁላ እንዴት እንደሚያወራብኝ።
የሰፈሩን ሰው ታያቸው እባክሽ። ከአንቺ ህይወት ምንም የሚበልጥ ነገር የለም።
እንዴት ሁኜ እንዳመጣሁት መቼም ሳይጠፋ አይቀርም።
አውቃለሁ፣ ግን ምን ማድረግ ትችያለሽ? በቃ አለፈ እኮ።
የማንንም የፈረንጆች ሽንት ቤት ሳጥብ ኖሬ እንዴት ሁኜ የማንም ፈረንጅ ፊት እየገረፈኝ ሆኜ ስንት ነገር ሆኜለት ያመጣሁትን ገንዘብ እንዴት ሆኖ እንደዚህ ሆኖ ይጠብቀኛል?
ተረጋጊ፣ ራስሽን ነው የምትጎጂው። እባክሽ በቃ።
ቆይ ምንድን ነው ማድረግ ያለብኝ?
እኔ እንጃ፣ እንደዚህ ምልሽ ሀሳብ የለኝም።
እሺ ላሳስረው?
ወንድምሽ የታሰረው እኮ አንቺ ለሱ ገንዘብ መላክ የጀመርሽ ጊዜ ነው።
ታዲያ እንዴት ላድርግ ንገረኝ እስኪ።
ይልቅ ከገባበት ማዕት ነፃ ማውጣት አለብሽ። እሱ አሁንም የሱስ እስረኛ ነው።
ወይኔ አለም፣ እሺ አሁን ምንድን ነው ማድረግ ያለብኝ?
መጸጸቱን ትተሽ አሁን ወደ መፍትሄ እንሂድ።
አሁን ምን ላድርግ? እሺ ንገረኝ እስኪ።
እውነት አላውቅም፣ እኔም ግራ ገብቶኛል በጣም፣ ግን አንድ መፍትሄ አናጣም። አይዞሽ ጓደኛዬ።
አዝናለሁ በጣም። ማመን ሁላ አልችልም ያደረገውን ነገር። ህይወቴን ነው ምስቅልቅል ያደረገብኝ።
ይገባኛል እኮ፣ ግን ከዚህ በኋላ ምን ማድረግ ትችያለሽ? በቃ አለፈ እኮ አንዴ።
ታውቂያለሽ ግን እምነቴን ነው እኮ በቃ የበላው፣ እምነቴን ነው የበላው። ምንድን ነው ማድረግ ያለብኝ አሁን?
አይዞሽ አይዞሽ አለምዬ፣ አይዞሽ።
Baby።
እህቴ።
እህቴ አትበለኝ። ቆይ ምን ሆናል?
ይቅርታ።
የሰማሁት ሁሉ እውነት ነው?
ምን ላድርግ? እንደዚህ አይነት mood ውስጥ ፈልጌ አይደለም የገባሁት።
እኔ አላሳዝንህም? ይሄን ሁሉ ጊዜ የለፋሁበትን አንተ በሱስ እንደዚህ ስታጠፋው ትንሽ እንኳን አላሳዝንህም?
እህቴ ይቅርታ።
ቆይ እንዴት እንደዚህ ታደርጋለህ? እንዴት?
እህቴ ከይቅርታ በላይ የምልሽ ቃል የለኝም። እህቴ አጥፍቻለሁ።
ትልቅ ህልም ነበረኝ እኮ፣ ግን አንተ ህልሜን አጨለምከው።
ይቅርታ።
እሺ አሁን እኔ ምን ላድርግ? ይኸው በአደባባይ የሰው መሳቂያ ነው ያደረከኝ። ህልማችንን ሁሉ ነው አብረህ የገደልከው።
በቃ እኔ ሞቻለሁ። እንደ ሞትኩ ቁጠሪ።
ሰው ሆነህ ትጠብቀኛለህ ብዬ ነበር የጠበኩት። ታውቃለህ ግን ራስህንም ገድለህ እኔንም ነው የገደልከኝ። በጣም አዝናለሁ።
እንደዛ ሆኖ እያየሽው ግን ትተሽው መምጣት አልነበረብሽም።
እና ምንድን ነበር ማድረግ የነበረብኝ እንደዛ ሆኖ ሳየው?
እንደ ሀሳብ ግን ወንድምሽን ከሱስ ነፃ ማድረግ አለብሽ።
አሁን ይሄንን የማስብበት ጊዜ ላይ አይደለሁም።
ነፍሳቸውን ይማረውና አያቴ በህይወት እያሉ ምን ይሉኛል መሰለሽ? ልጄ ከምንም ነገር በላይ ሰው ይቀድማል ይሉኛል። ገንዘብ ይተካል፣ የሰውን ልጅ ግን በምንም አትተኪውም።
Hello። አዎ አለም ነኝ። አዎ ወንድሜ ነው። ሆስፒታል? ተወጋ እኮ ነው የሚሉኝ። ለምንድን ነው ቀስ የምለው? ነይ እንጂ።
እባክሽ ተረጋጊ አለምዬ። እንደዚህ በመሆን የምትቀይሪው ነገር የለም። ምን ሆነሽ ነው?
አንድ ነገር ሆኖ ህይወት እንደዚህ ናት። ዛሬ ላይ በእኔ የደረሰው ሁላ በሌላ ላይ እንዳይደርስ መማር ይገባል። ወንድሜ ላይ ጥቃት ያደረሰውም በሕግ ጥላ ስር ውሏል። እኔም በባለፈው ታሪኬ ተምሬያለሁ። እኛ ሰዎች ነገሮችን ከመወሰናችን በፊት ቆም ብለን ማሰብ ይገባናል። የዛሬው ውሳኔያችን ነገ ሊጠቅመንም ሊጎዳንም ይችላል።